አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የአቡ ፈውዛን ዩቲዩብ ቻናል አድማጭ ተመልካቾች እንደምን አላችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ሰላም ጤና ምቾት በያላችሁበት ይብዛልኝ እያልኩኝ እንግዲህ ያው ሰሞኑን ጠፋ ጠፋ እያልኩኝ ነው፣ ግን እንደዚያም ሁኜ ያው እየለቀኩኝ ነው አንዳንድ ቪዲዮዎችን። እንግዲህ ለእናንተ ይጠቅማል ብዬ ያሰብኩትን መረጃ ዛሬ ይዤላችሁ ቀርቤያለሁኝ። መረጃው ምንድን ነው? በወሎ ኬሚሴ አካባቢ አንድ 70 ቆርቆሮ ወይም ደግሞ 75 ቆርቆሮ ሊሆን ይችላል። ተቀራራቢ ሂሳብ ስለሆነ 70 ቆርቆሮ ወይም 75 ቆርቆሮ ቤት ለመስራት የፈለጋችሁ ሰው በ2017 በታህሳስ ወር ማለት ነው ምን ያክል ብር ሊጨርስ ይችላል የሚለውን የሂሳብ ስሌት ከግንበኛና ከአናጢ ጋር በመሆን ሂሳቡን አውጥቼ ደምሬ ለእናንተ ለመንገር ይዤላችሁ ቀርባለሁኝ ማለት ነው። እንግዲህ ውድና የተከበራችሁ የአቡ ፈውዛን ዩቲዩብ ቻናል አድማጭ ተመልካቾች እንግዲህ ይህንን ሙሉ የቤት ዝርዝር ዋጋ ሳቀርብላችሁ በዚህ ውስጥ እናንተ የምታገኙት ቤቱን ለማቆም 70 ቆርቆሮ ቤት ለማቆም ስንት ብር ይፈልጋል፣ ውሃ ልኩን ለማሰር ስንት ብር ይፈልጋል፣ ሊሾ ለማሰር ስንት ብር ይፈልጋል፣ እንዲሁም ምርግና ግርፍ ለማስገረፍ በእያንዳንዱ ስንት ብር ይጨርሳል የሚለውን የሂሳብ ስሌት በወሎ ኬሚሴ አካባቢ ያለውን ሂሳብ ይዤላችሁ ሰርቼ መጥቻለሁ ማለት ነው። እንግዲህ እናንተ ያላችሁት መስራት ወይም የምትፈልጉት በኮምቦልቻ ሊሆን ይችላል፣ በደሴ ሊሆን ይችላል፣ በሀይቅ ሊሆን ይችላል፣ እንዲሁም በአጣዬ በሰንበቴ አካባቢ ሊሆን ይችላል። እንግዲህ የእነሱንም ከኛ ጋር ምን ያክል ልዩነት ሊኖረው ይችላል የሚለውን ሂሳብ ይዤላችሁ ቀርቤያለሁኝ። እስከ ቪዲዮ መጨረሻ በትዕግስት እንድትከታተሉኝ በአክብሮት ጠይቃለሁ ማለት ነው። እንግዲህ ለአቡ ፈውዛን ዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጉ፣ ነባር ለሆናችሁ ደግሞ like like እያደረጋችሁ ቪዲዮውን እንድትጀምሩ በትህትና እጠይቃለሁ ማለት ነው። እንግዲህ ውድና የተከበራችሁ የፈውዛን ዩቲዩብ ቻናል አድማጭ ተመልካቾች ወደ ዋናው መረጃዬ ስገባ 70 ቆርቆሮ በ2017 በታህሳስ ወር ውስጥ ለመስራት ምን ያክል ያስፈልጋል የሚለውን በዝርዝር እናያለን። የመጀመሪያው ቤቱን ለማቆም ምን ያስፈልጋል? ቀያሽ ያስፈልጋል፣ አናጢ ማለት ነው። ለሱ ቢያንስ እስከ 2000 ብር ድረስ ይጠይቀናል። እንዲሁም ቆፋሪ ደግሞ እስከ 3500 በአማካኝ ይጠይቀናል። ቋሚ ወይም ወራጅ ወይም ተሸካሚ የሚባለው ለሰባ ቆርቆሮ ስንት ያስፈልገናል? 75 ፍሬ ያስፈልገናል። አንዱ እስከ 350 ብር ነው የሚሸጠው። 26250 ብር ያስፈልጋል። ፍልጥ ወይም ጠርብ ለመግዛት ስንት ያስፈልገናል? 600 ፍሬ ነው የሚያስፈልገን። አንዱ 60 ብር ነው። 600 ሲሆን እስከ 36000 ብር ያስፈልገናል። ሌላው የግድግዳ ማገር 85 ፍሬ ያስፈልጋል። አንዱ እንግዲህ በ110 ብር ነው እየተሸጠ የሚገኘው። ሌላው ደግሞ የጭቃ ማገር ነው። 90 ፍሬ ያስፈልገናል። አንዱ 55 ብር ሲሆን እስከ 4950 ብር ድረስ ያስፈልገናል። ሌላው የቆርቆሮ ማገር ሲሆን 30 ፍሬ ያስፈልገናል። አንዱ 180 ብር ነው። 5400 ብር ያስፈልገናል። እንግዲህ ቆርቆሮ እስከ 70 ፍሬ ነው ያልነው። 70 ፍሬ ለመግዛት ስንት ያስፈልገናል? በአንደኛው ወይም ቆንጆ ቆርቆሮ ባለጥላ ባለ ኮምፒውተር የሚባለው እስከ 650 ብር ነው። 70 ቆርቆሮ ለመግዛት ስንት ያስፈልጋል? 45500 ብር ያስፈልገናል። የቆርቆሮ ሚስማር 3 ካርቶን ያስፈልገናል። አንዱ እስከ 800 ሲሆን 2400 ያስፈልጋል። የእንጨት ሚስማር አጠቃላይ 12 ካርቶን በኪሎም በካርቶንም ተደምሮ 12 ካርቶን ያስፈልጋል። አንዱ 800 ሲሆን አሁን ላይ የሚሸጠው እስከ 9600 ብር ያስፈልገናል። ሌላው ከፈፍ እስከ 8 ፍሬ ያስፈልገናል። ባለ 18 ሳንቲሙ አንዱ 550 ሲሆን 4400 ብር ያስፈልገናል። ቦንዳ 2 ኪሎ ያስፈልገናል እስከ 400 ብር ማለት ነው። አንዱ ኪሎ 200 ብር ነው። የበረንዳ ቋሚ ብረቱ ማለት ነው የምታዩት የተደርድሮ ወደ 5 ፍሬ ያስፈልገናል። በአንደኛው አንዱ 5000 ብር ሲሆን አንድ የበረንዳ ቋሚ የሚሰራው አምስቱ 25000 ብር ይመጣል ማለት ነው። እንግዲህ ሌላ ባለሙያ ነው። ባለሙያ አናጢ አንድ ቆርቆሮ እስከ 350 ብር ድረስ ነው የሚሰራው። 70 ቆርቆሮ እንግዲህ በ350 ብር ስናባዛው ስንት ይመጣል?
24500 ብር ይሆናል። ውድና የተከበራችሁ የአቡፎዛን ዩቲዩብ ቻናል አድማጭ ተመልካቾች፣ እንግዲህ 70 ቆርቆሮ ቤትን ከመሰረቱ ጀምሮ ለማቆም ብቻ ስንት ብር ይጠይቀናል? እስከ 193,200 ብር ያስፈልገናል በአማካይ ማለት ነው። ወይም 200 ሺህ ብር ካላችሁ፣ በወሎ ከሚሴ አካባቢ 200 ሺህ ብር ካላችሁ 70 ቆርቆሮ ቤትን በደንብ አድርጎ ማቆም ይችላል ማለት ነው። በቀጣይ የምንመለከተው ደግሞ 70 ቅጠል ቆርቆሮ ቤትን ውሃ ልኩን ለማሰር እንዲሁም ደግሞ ገረገንቲ ለመሙላት ስንት ብር ያስፈልጋል የሚለውን እናያለን ማለት ነው። እንግዲህ ውስጡ መጀመሪያ ገረገንቲ ነው የሚሞላው። ገረገንቲ ለመሙላት በ10 ጎማ መኪና ወይም 10 ጎማ ገልባጭ መኪና ሲኖትራክ በሱ አምስት ቢያጆ ገረገንቲ ያስፈልጋል። አንዱ እስከ 4300 ብር ነው ማለት ነው። አንድ ቢያጆ መኪና አምስት ቢያጆ ገረገንቲ ለማስደፋት ወይም ለማስገባት 21,500 ያስፈልጋል። ሰራተኛ ደግሞ በአማካኝ አምስት ቢያጆውን ለማስገባት እስከ 10,000 ብር ድረስ ይጠይቁናል። እንግዲህ ገረገንቲውን ለመሙላት 70 ቅጠል ቆርቆሮ ቤት እስከ 31,500 ብር በአማካኝ ያስፈልገናል ማለት ነው። ውሃ ልኩን ለማሰር ደግሞ ምን ምን ያስፈልጋል፣ ስንት ብር ያስፈልጋል የሚለውን 70 ቅጠል ቆርቆሮ ቤትን ያው በዝርዝር የምናይ ይሆናል። አንደኛ የውሃ ልክ ድንጋይ ያስፈልጋል። ሁለተኛ ደቦል ወይም ደቃቅ ድንጋይ ያስፈልጋል። ሶስተኛ አሸዋ ያስፈልጋል። አራተኛ ሲሚንቶ እና አምስተኛ ባለሙያ ያስፈልገናል ማለት ነው። የውሃ ልክ ድንጋይ እንግዲህ በስድስት ጎማ መኪና ወይም forward ገልባጭ መኪና በሱ አራት ቢያጆ ያስፈልገናል። አንዱ ቢያጆ ድንጋይ የውሃ ልክ ድንጋይ ማለት ነው። በስድስት ጎማ forward መኪና 5,000 ብር ነው። አራት ሲሆን እስከ 20,000 ብር ድንጋይ ብቻ 20,000 ብር ያስፈልገናል። ደቦል ወይም ደቃቅ ድንጋይ ደግሞ አንዱ እስከ 3,000 ብር ሲሆን ሁለቱ 6,000 ብር ያስፈልገናል። ሲሚንቶ እስከ 20 ኩንታል ድረስ ያስፈልጋል። ሲሚንቶ አሁን ትንሽ ቀንሷል እና ዳንጎቴ የሚባለው በአንደኛው ደረጃ ሲሚንቶ ዳንጎቴ ነው። በሱ ሂሳብ ሳሰላላችሁ 20 ኩንታሉ እስከ 34 ሺህ ብር፣ በ1700 34 ሺህ ብር ያስፈልጋል። ባለሙያ እንግዲህ በአማካኝ እስከ 20 ሺህ ብር ድረስ ያስፈልገናል። እንግዲህ 70 ቅጠል ቆርቆሮ ቤትን ውሃ ልክ ብቻ ለማሰር ስንት ያስፈልጋል? በአማካኝ እስከ 90 ሺህ ብር ድረስ ያስፈልገናል ማለት ነው። 90 ሺህ ብር ካለን 70 ቅጠል ቆርቆሮ ቤት በወሎ ኬሚሴ አካባቢ ያስፈልገናል፣ ማሳሰር ይችላል 90 ሺህ ብር ማለት ነው። በቀጣይ እንግዲህ የምንመለከተው 70 ቅጠል ቆርቆሮ ቤትን ሊሾ ለማሰር ስንት ያስፈልጋል የሚለውን የሂሳብ ስሌት ነው የምነግራችሁ። እንግዲህ 70 ቅጠል ቆርቆሮ ቤት ሊሾ ለማሰር በመጀመሪያ አሸዋ ያስፈልጋል። አሸዋ ሁለት ቢያጆ በስድስት ጎማ ገልባጭ መኪና ወይም በ forward በሚባል መኪና ሁለት ቢያጆ ያስፈልጋል። አንድ ቢያጆ ስድስት ጎማ ገልባጭ forward መኪና እስከ 6,000 ብር ያስፈልገናል። ሁለት ቢያጆ ሲሆን 12,000 ብር፣ ሲሚንቶ 15 ኩንታል ድረስ ያስፈልገናል። በ1700 ስንት ያስፈልገናል? 25,500 ብር ያስፈልገናል። ድንጋይ ደግሞ እንደዚሁ በስድስት ጎማ መኪና ወይም በ forward መኪና ሁለት ቢያጆ ያስፈልገናል። ደቦል የሚባል ድንጋይ ማለት ነው። ደቃቅ ድንጋይ ነው። አንዱ እስከ 3000 ብር ሲሆን ሁለቱ 6000 ብር ድረስ ያስፈልገናል። ባለሙያ እንግዲህ በአማካኝ እስከ 17,000 ብር ድረስ ይጠይቀናል። እንግዲህ ውስጡን ሊሾ ለማሰር 70 ቅጠል ቆርቆሮ ቤትን በአማካኝ ስንት ያስፈልገናል ማለት ነው? እስከ 60,500 ብር ድረስ ያስፈልገናል ማለት ነው። 70 ቅጠል ቆርቆሮ ቤትን ሊሾ ለማሰር 60,500 ብር ድረስ ያስፈልገናል። በቀጣይ የምንመለከተው ይሄ የምታዩትን በርና መስኮት imitation በርና መስኮት ለማግጠም ስንት ብር ያስፈልገናል የሚለውን የሂሳብ ስሌት ነው የምነግራችሁ። እንግዲህ እንደምታዩት በሩ ሶስት በር ነው። መስኮቱ እንደዚሁም ሶስት መስኮት ነው። እንዲሁም እሱ የሚገጠምበት መቃን አለ። እንዲሁም ባለሙያ ነው። እንግዲህ በሩ አንደኛ የሚባል imitation ነው። አንዱ በር እስከ 18 ሺህ ብር ነው። ሶስት ሲሆን 54 ሺህ ብር ይጠይቀናል። መስኮት በአንደኛው እስከ 8 ሺህ ብር ሲሆን imitation የሚባል ሶስቱ 24 ሺህ ብር ድረስ ይጠይቀናል። እንዲሁም ደግሞ መቃን እስከ 12 ፍሬ ያስፈልገናል። አንዱ 1100 ሲሆን ባለ 5 ሳንቲሙ ወፍራሙ መቃን ማለት ነው። አምስቱ ማነው 12ቱ 13,200 ብር ይመጣል። ባለሙያ እስከ 3000 ብር ድረስ ይገኛል ማለት ነው። እንግዲህ አጠቃላይ በርና መስኮቱን ለመግጠም ሶስት በር ሶስት መስኮት እስከ ባለሙያ እስከ መቃኑ 94,200 ብር 70 ቅጠል ቆርቆሮ ቤትን ሶስት በር ሶስት መስኮት ማስገጠም ይችላል በወሎ ኬሚሴ አካባቢ ማለት ነው። በቀጣይ እንግዲህ የምናየው ቤቱን ውስጡና ውጩን ለመምረግ ስንት ብር ያስፈልጋል የሚለውን የሂሳብ ስሌት ነው። አንደኛ የሚያስፈልገን አፈር ነው። ሁለተኛ ጭድ ነው። ሶስተኛ ባለሙያ ነው። እንግዲህ አፈር በ10 ጎማ መኪና ሲኖትራክ መኪና 2 ቢያጆ ከግማሽ ነው የሚያስፈልገው። 3 ቢያጆ አፈር ብናደርግም ይበዛል። 2 ቢያጆ ከግማሽ ነው። አንድ ቢያጆ 6500 ሲሆን 2 ቢያጆ ከግማሽ ማለት እስከ 17500 ብር ለአፈር ብቻ ያስፈልገናል። ጭድ እስከ 25000 ብር ድረስ ያስፈልገናል። ባለሙያ ደግሞ ኮንትራት ወስዶ አብኩቶ በጥብጦ አስገብቶ የውስጡንም መርጎ ሲደርቅ ጠብቆ ደግሞ የውጩንም መርጎ ለመጨረስ እስከ 40,000 ብር ይጠይቀናል ባለሙያ። አጠቃላይ እንግዲህ ሰባ ቅጠል ቆርቆሮ ቤትን ውስጡን ውጩን ለማስመረግ እስከ አፈር እስከ ባለሙያ ስንት ያስፈልገናል? 82,500 ብር ያስፈልገናል ማለት ነው። እንግዲህ ቪዲዮ ከተመቻችሁ like እያደረጋችሁ ቪዲዮን ተከታተሉ። በቀጣይ የምናየው ደግሞ ሽምብራ ግርፍ ለመግረፍ ወይም በረራ ግርፍ ለመግረፍ ሰባ ቅጠል ቆርቆሮ ቤት ስንት ያስፈልጋል የሚለውን የሂሳብ ስሌት ልንገራችሁ። እንግዲህ አሸዋ 2 ቢያጆ ያስፈልጋል በ6 ጎማ መኪና አንድ ቢያጆ 6000 ሲሆን ሁለቱ 12,000። ሲሚንቶ እስከ 30 ኩንታል ያስፈልጋል። በረራ ግርፍም ሽምብራ ግርፍም ለማስገረፍ ሰባ ቅጠል ቆርቆሮ ቤትን 30 ኩንታል ያስፈልጋል። እስከ 51 ሺህ ብር ድረስ ሲሚንቶ ያስፈልገናል በ7,000። ግርፍ ሽቦ ደግሞ 5 ያስፈልገናል። አንዱ 1,000 ብር ሲሆን አሁን ባለው ዋጋ 5,000 ብር ያስፈልጋል ለግርፍ ሽቦ ማለት ነው። ሚስማር እስከ 14 ካርቶን ያስፈልገናል። አንዱ ካርቶን ሚስማር 800 አሁን ላይ የተሸጠ ይገኛል። 14ቱ 11,200 ብር ያስፈልገናል። ሌላው ባለሙያ እንግዲህ በረራ ግርፍም ሽምብራ ግርፍም ለመግረፍ እስከ 30 ሺህ ብር ይጠይቀናል ማለት ነው። እንግዲህ በረራ ግርፍና ሽምብራ ግርፍ ለማስገረፍ ሰባ ቅጠል ቆርቆሮ ቤት ስንት ብር ያስፈልገናል? 109,200 ብር ድረስ ያስፈልገናል ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ይህም ሂሳብ ስሰራላችሁ አንዳንድ ወጪዎች፣ ጥቃቅን ወጪዎች ያልጻፍኳቸው ሊኖሩ ይችላሉ፣ የሚያስወጡ ወጪዎች ማለት ነው። እነዛ ደግሞ እስካሁን ቤቱ ከመሰረቱ ተጀምሮ ልክ ተመርጎ ተገርፎ እስከሚያበቃ ባለው ጥቃቅን ወጪዎች ያልጻፍኳቸው ስለሚኖሩ እነዛ እስከ 100 ሺህ ብር ድረስ ተደምረው ሊሆኑ ይችላሉ ብዬ በ100 ሺህ ብር ይዣቸው እንግዲህ ሰባ ቅጠል ቆርቆሮ ቤትን ከመሰረት እስከ finishing ወይም ተመርጎ እስከሚያበቃ ድረስ ስንት ብር ይጨርሳል ማለት ነው? በ2017 በታህሳስ ወር 760 ሺህ ብር ድረስ በአማካኝ በወሎ ኬሚሴ አካባቢ በ2017 ታህሳስ ወር ማለት ነው ባለው የሂሳብ ስሌት ይጨርስብናል ማለት ነው። 760 ሺህ ብር ካለን ሰባ ቅጠል ቆርቆሮ ቤትን ከመሰረት እስከ finishing ወይም ተመርጎ ተገርፎ እስከሚያበቃ ባለው ድረስ ይጨርስልናል፣ ሰርቶ ይጨርስልናል ማለት ነው። እንግዲህ ውድና የተከበራችሁ ቤተሰቦቼ እናንተ ቅድም እንዳልኳችሁ መግቢያ ላይ ኮምቦልቻ ሊሆን ይችላል፣ ደሴ ሊሆን ይችላል፣ ሀይቅ ሊሆን ይችላል። እንግዲህ ሰባ ቅጠል ቆርቆሮ ቤት መስራት ከፈለጋችሁ አሁን ከሰራሁላችሁ ሂሳብ ቢያንስ ልዩነት ቢኖረው 200 ሺህ ወይም 300 ሺህ ከዚህ አይበልጥም ልዩነቱ። ምክንያቱም አሸዋና ድንጋይ እናንተ አካባቢ ወሎ ከኮምቦልቻ ወደዛ ባለው ውድ ነው አውቃለሁኝ። ደሴ ላይ ሀይቅ ላይ ውድ ነው። አሸዋ፣ ድንጋይ እንዲሁም አፈር ሁሉም ነገር እዛ ትንሽ ወደድ ይላል እና ከዛ አንጻር ከኛ አካባቢ አሁን ካሰላሁት ሂሳብ ጋር ቢያንስ የ300 ሺህ ብር ልዩነት ባደርግለት እንኳን እስከ 1 ሚሊዮን 50 ሺህ ብር ድረስ ይጨርስባቸዋል። 1 ሚሊዮን 50 ሺህ ብር ድረስ በ300 ሺህ ልዩነት ከኛ አካባቢ ይዤላችሁ ማለት ነው። ወይም 1 ሚሊዮን ብር ካላችሁ፣ 1 ሚሊዮን ካላችሁ ሰባ ቆርቆሮ ቤት በወሎ የትኛውም አካባቢ ወሎ ውስጥ ሊሰራላችሁ ይችላል የሚል ሂሳብ ስሌት ከባለሙያዎች ጋር አጥንቼ አቅርቤላችኋለሁኝ ማለት ነው። እንግዲህ ቪዲዮ ከተመቻችሁ like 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 አድርጉልኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ ወይም እንድትሆኑ በትህትና እጠይቃለሁኝ። እስከ መጨረሻ ቪዲዮዎቼን በትዕግስት ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁኝ። እንዲሁም በቪዲዮ ውስጥ ደግሞ ሀሳብ አስተያየት ካላችሁ፣ ጥያቄ ካላችሁ በ comment ማሳወቅ ትችላላችሁ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ብያለሁ።